ትለፉ። ነብይ ዘማች ዳንኤል ካባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ቡርካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ በፊቱ የመገኘት እድል የሰጠን እግዚአብሔር ይመስገን። በዚህ ሰዓት ብዙዎቹ የዛሬውን ቀን መድረስ እየፈለጉ ያልደረሱት ብዙዎች አሉ። እኔ ደርሼ፣ አንቺ ደርሰሽ፣ አንተ ደርሰ በእንደዚህ አይነት ሁኔታ ስሙን ለመጥራት ያበቃን እግዚአብሔር የተመሰገነ የተባረከ ይሁን። በኢየሱስ ክርስቶስ ስም ወንድሜ እህቴ ዛሬ አንድ ነገር ላሳስባችሁ። ለሰው ልጆች ሰላም፣ ለሰው ልጆች እረፍት የሆነውን የእግዚአብሔር ቃል ሊያውጅ መጥቻለሁ። በኢየሱስ ክርስቶስ ስም የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል። እቺ ሰዓት ናት ይላል። እቺ ሰማሃት ሰዓት ናት ይላል። አምልጥ ይላል። ዛሬ በጨለማ ውስጥ ያለ ሰው እንድታመልጥ እንጋብዛሃለን። በኢየሱስ ክርስቶስም ያልተዘጋጀ እንድትዘጋጅ እንጋብዛሃለን። በኢየሱስ ክርስቶስም ወንድሜ እህቴ፣ ዓለምን እያባረራችሁ ዘመናችሁ በከንቱ የምታሳልፉ ሰዎች ዛሬ ልታስቡ ይገባል። ዘመኑ መጨረሻ ነው፣ ጊዜው መጨረሻ ነው እያለን አንኖርም። ነገር ግን መጨረሻው ተከስቶ በዓይኖቻችን የምናይባት ሰዓት ላይ ደርሰናል። ክብር ለኢየሱስ ይሁን። ክብር ለነገስታት ንጉሥ ይሁን። ወንድም እድል ያገኛችሁ አሜን ይበሉ። ይህንን ቪዲዮ share አድርጉ፣ copy link አድርጉት። ይህ ቪዲዮ በዚሁ ውስጥ የ YouTube link አለ። እዛ የገባችሁ በ YouTube ላይ subscribe አድርጉት። ወንጌል የምንሰራበት ነው። ደግሞ እንጸልያለን። በእምነት ነው የምንጸልየው። በእምነት ስንጸልይ እግዚአብሔር ይችላል ብለን ነው። ስለዚህ አንተ ማመን ይጠበቅብሃል ወንድሜ እህቴ። ስለዚህ በኢየሱስ ክርስቶስም በዚህ ሰዓት ይህንን ቪዲዮ ለምትሰማ ማምለጥ ይሁንልህ፣ መሻገር ይሁንልህ። በኢየሱስ ክርስቶስም በሱስ ተጠምደ መፈታት ላቃተ ሰው እግዚአብሔር ይፍታ፣ እግዚአብሔር ይፍታሽ። በኢየሱስ ክርስቶስም ጠላት የሚያንከራትታችሁ በተለያየ በሽታ ዛሬ ነጻ ትፈታላችሁ። በእግዚአብሔር እርዳታ ትፈታላችሁ። በእግዚአብሔር እርዳታ ይቅርታ ትፈታላችሁ። በጌታ በኢየሱስ ክርስቶስም የጠላት ኔትወርክ ይበጠሳል። የዲያብሎስ ስራ ይፈርሳል። የሰይጣን ስራ ይፈርሳል። የአጋንንት ስራ ይፈርሳል በኢየሱስ ክርስቶስም። ከዚች ሰዓት ጀምሮ፣ ከዚህ ደቂቃ አንስቶ በጌታ በኢየሱስ ክርስቶስም ወንድሜ እህቴ አሳስብሻለሁ፣ አሳስብሃለሁ። ወንድሜ አስብበት። ዘመኑ የለም፣ ጊዜ እያለቀ ነው። ሰዓቱ እያለቀ ነው። ጊዜው መጥፎ ነው። ስለዚህ በኢየሱስ ክርስቶስም መዳን ይሁንልህ፣ ማምለጥ ይሁንልህ። አዘጋጅ ራስህን ወንድሜ እህቴ። ስለዚህ ዛሬ ላሳስብ፣ ዛሬ ለሀብት ብለህ ድህነትን ልታሸንፍ ብለህ ጉቦ አትቀበል። በስውር ጉቦ የሚቀበል የሰዎች ዕድሜ አጭር ነው። መልካም ቀን እናያለን ይላሉ እንጂ አከማችተው ይሞታሉ። በደንብ ስማ። አከማችተው ይሞታሉ። ለምን? በሐሰት አንደበት እየሰበሰቡት ሀብታቸው ይጠፋል። ስለዚህ በኢየሱስ ክርስቶስም ተመለሱ፣ ተመለሱም፣ ተመለሱም። ዘዳግም 28 ከቁጥር 1 ላይ ላንተ ነው የተጻፈልህ። በምድር ላይ ካሉ አሕዛብ በላይ አንተን ከፍ አደርጋለሁ። ምን ስትሆን? ለቃሉ ስትታዘዝ፣ ለቃሉ ስትታዘዝ። ወንድሜ እህቴ፣ ዮሐንስ ወንጌል ይናገራል እኮ 15:7 ላይ ቃል ብቻ በእናንተ ዘንድ ካለ ማንኛውም ነገር ጠይቁ ነው የተባለ ነው። ይሄ ቃል ዛሬ አንተ ሊገዛ ይገባል። እኔን ሊገዛ ይገባል። በምድረ በዳ በኢየሱስ ክርስቶስ ዝም ብለህ የምትንከራተት ዛሬ ወንድሜ ዕድሜ ሳትጠግብ ከምትሞት ዛሬ ቃሉ አድርግ ያለው ነገር እናድርግ። በምድር ላይ ካሉ አሕዛብ በላይ አንተን ምን አደርጋለሁ ይላል? ከፍ አደርግሃለሁ ይላል። አንተ ግን በአቋራጩ ሄደህ ደሞዝ አንሶብኛል ብለህ ጉቦ ትቀበላለህ። ዛሬ ተመለስ፣ ተመለስ። ድህነትን ልታሸንፍ ብለህ ዲያብሎስን የምትከተሉ፣ ዲያብሎስ ነፍሰ ገዳይ ነው። ነፍሰ ገዳይ ነው ሰይጣን። ሰይጣንን አትከተሉ፣ አጋንንትን አትከተሉ። እግዚአብሔር ሀብት ብር ይሰጣችኋል። ስለዚህ ዛሬ አሳስባችኋለሁ። የሰይጣን ስራ ይፍረስ፣ የአጋንንት ስራ፣ የዲያብሎስ ስራ ይፍረስ በኢየሱስ ስም። ትውልድን ወደ ስህተት እየመራ፣ አእምሮቻቸው ሕሊኖቻቸው እየከሰሰ፣ ደሃ ነህ እያለ የሌላውን ሀብት እያንጸባረቀ ስፍራ እንዲለቁ እያደረገ ቅድስናቸው በእውነት እንዲጥሉና የዓለም ኮተት ሐሳብ እንዲሰበስቡ የሚያደርግ ክፉ የታሰረ ይሁን፣ በኢየሱስም ይታሰር። ከጥልቁ የተላከ የዲያብሎስ መልእክተኞች ምንጮቻቸው ይድረቅ። በጌታ በኢየሱስ ስም የእግዚአብሔር እሳት ይብላቸው። በጌታ በኢየሱስ ስም ሃሌሉያ። በዚህ ሰዓት የምትታመሙ የሚያማችሁ ቦታ ያዙ። ይህንን ከማድረግ በፊት አንድ ጥሪ አደርጋለሁ። ይህም ጥሪ ሲያደርግ ወንድሜ እህቴ በሙሉ እምነት ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ወንድሜ ፍርድ እንዳይጠብቅሽ እንዳይጠብቅ ዛሬ ንስሐ ግባ። በስደት ሀገር ያለው እቺ ጸሎት ትጸልያለህ ከእኔ ጋር የሆነ የማትቀልድ የማትተች ሰው አለ። እንጸልይ እስቲ አንድ ጊዜ እጃችሁ ወደ ላይ ታነሳላችሁ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ክብር ላንተ ይሁን። ይህንን ቪዲዮ የሚሰሙ በእውነት እና በመንፈስ እግዚአብሔር ሆይ ንስሐ ሲገቡ የልባቸውን መሻት ተቀብለ ንስሐቸውን ተቀበል። በኢየሱስ ስም አሜን። በዚህ ሰዓት በደንብ ስሙ። ጌታን እንደ ግል አዳኝ አድርጌ እቀበላለሁ የምትሉ ሰዎች እጆቻችሁ ወደ ላይ አድርጉና እኔ የምለውን ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ እድል ስለሰጠኝ ከፍ በል። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍልኝ። ቀሪ ዘመን በቤት ይለቅ፣ ከክፉ ጠብቀኝ። በኢየሱስ ክርስቶስም ከዚህች ሰዓትና ደቂቃ አንስቶ የኔ ነገር አይጨነግፍ፣ በኢየሱስም እየጨመረ ይሂድ። ስለሰማኝ ከፍ በል። በኢየሱስም ስትል ስማኝ። አሜን። ይህንን ጸሎት የጸለያችሁ አመልጣችኋል። በሕይወት መዝገብ ላይ ስሜን ጻፍልኝ ማለት ቀላል ነገር ሊመስል ይችላል። ከዛሬ ጀምሮ የእግዚአብሔር እርዳታ እናንተን አግኝቷል። በኢየሱስ ክርስቶስም እቺ ምስራች ድምፅ ለምትሰማ ሰው ማምለጥ ይሆኖልሃል፣ መሻገር ይሆኖልሻል፣ ይሆኖልሃል። ስለዚህ አንድ ነገር ታደርጋለህ። የምትታመም ሰው የሚያም ቦታ ትይዛለህ። ይችን ሀሳብ ልናገር። አሁን እጆቻችሁ አንስታችሁ ጌታ ተቀበላችሁ እንዲህ ታደርጋላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪን አስተላልፋለሁ በኢየሱስ ክርስቶስም። ሄዳችሁ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስል ቃሉ የምትሄዱበት ቦታ ነግራችኋለሁ። የት ሄዳችሁ ትምህርት እንደምትማሩ አሳስባችኋለሁ። አንደኛ መካነ ኢየሱስ church፣ ሁለተኛ ቃለ ሕይወት ብርሃን ቸርቾች ሄዳችሁ ተጠግታችሁ፣ ገነት ቸርቾች ተጠግታችሁ በሚመቻችሁ በእነዚህ ተጠግታችሁ እዛ ደህንነት ትምህርት አስተምረዋችሁ ጥምቀት ይሰጣቸዋል። ስለዚህ ተጠጉ፣ ተባረኩልኝ። ስለዚህ የምትታመሙ የሚያማችሁ ቦታ ያዙና ልጸልይ። የምትታመሙ የሚያማችሁ ቦታ ያዙ። ሁሉ የሚችል አምላክ እግዚአብሔር ከኛ ጋር ስለሆነ፣ መንፈሱና ሕሊናው ስላለ፣ በመካከላችን ስላለ እግዚአብሔር መንፈስ ክብር መንፈስ እንጸልይ። በኢየሱስ ክርስቶስም እስራኤል ቅዱስ ምድር ዳርቻ ፈጣሪ በእምነት እጆቻቸው የሚያማቸው ቦታ ይዘው አሜን ስሉ ከያዛቸው ደዌ ይፈወሱ። ጠላት ከሚያንከራትታቸው በሽታ ነፃ ይፈቱ። በኢየሱስ ክርስቶስም ቀን ሌሊት ያስለቀሳቸው በሽታ በኢየሱስ ክርስቶስ ፈጽሞ መፈወስ ይሁን። ፈጽሞ እርዳታ ካንተ ዘንድ ይምጣላቸው። ጠላት ከሚያሳውጅ አዋጅ አስመልጣቸው። እግዚአብሔር አባታችን አምላካችን ሆይ በኢየሱስ ክርስቶስ እንጸልያለን። በዚህ ሰዓትና ደቂቃ ቀን ሌሊት እንቅልፍ ያጡ ሁሉ ሰላም እንቅልፍ ይተኙ። በኢየሱስ ስም ሰላም እረፍት በቤታቸው ላይ ይሁን። በኢየሱስ ስም ስራ ያጡ ስራ በሮች ይከፈት። መካን ካለች ትውለድ። ትዳር ያልመሰረተ መልካም ትዳር በሮች ይከፈት። ጭንጋፎች ይነሱ። ትምህርት የሚማሩ አእምሮቻቸው ይከፈት። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ በፊት ያቀረብነው ልመናችን ስለሰማን ከፍ በል። አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ክብር ሁሉ በሰማይ በምድር ለአንተ ይሁን። ከፍ በል በኢየሱስ ስም